እኚህ እንግዳ ለአብዛኞቻችሁ እንግዳ አይደሉም። በስምም በምግባርም በብዛት የምታውቋቸው ይመስለኛል። አላኩል ያህል ስለሳቸው አጠር አድርጌ የምነግራችሁ ነገር ቢኖር ሸመከተ ሙሄ ነው የሚባሉት። እንግዲህ በኢትዮጵያ ውስጥ ትልቅ የሚባል የስራ ድርሻ ነበራቸው። እኛ ትልቅ የምንለው በሸሪያ ፍርድ ቤት በኩል የሚሰሩትን ስራ ነው። አብዛኛው ሙስሊም የሚተዳደርበት የሆነው የሸሪያ ፍርድ ቤት ነው። የሸሪያ ፍርድ ቤት ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ነበሩ በአንድ ወቅት። በህይወታቸው ዙሪያ እንግዲህ ሰፋ ያለ ቆይታ እናደርጋለን።
ለኢትዮጵያ ሙስሊም ማህበረሰብ የተለያየ የዲናዊ፣ የአስተሳሰብ፣ የኢኮኖሚው ጭምር ማህበራዊ ጉዳይን የሚዳስስ የተለያዩ ፕሮግራም እያቀረበ ማህበረሰቡን እያገለገለ ያለው የአፍሪካ ቲቪ ቢሮአችሁ ስለጋበዘኝ በጣም አመሰግናለሁ። በዚሁ የተለያዩ ሰዎችን በመጋበዝ ለማህበረሰባችን ይሻላል፣ ጥሩ ነው፣ ይጠቅማል የምትሉ ፕሮግራም በማቅረብ የተሻለ ስራ እንዲሰሩ ምኞቴ ነው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር። ያው አንተ እንዳልከው የበርካታ ሰዎችን ህይወት ተሞክሮ በተለያየ ጊዜ በዚሁ ቴሌቪዥን እያቀረብን በርካታ ሰው ብዙ
ያደግኩት በ1960ዎቹ 60 መጀመሪያ ላይ ነው የተወለድኩት። ከአባቴ ከሙሄ መኮንንና ከእናቴ ከታበች መንገሻ ሽፋው ነው የተወለድኩት። እዛው ላይ በዛው አካባቢ ላይ ተወልጄ የመጀመሪያ ገና ከልጅነቴ እንደተነሳሁ የቄስ ትምህርት ቤት ነበር የገባሁት። የተወሰነ ጊዜ እንደገባን እዛው አቡጊዳ በምንቀራበት ጊዜ የነበረ አስተማሪ የሆነ ከታላቅ ወንድሜ ጋር ነበር ስለነበርና የሆነ ብትር ነበረ። ያ ብትር ሲነካኝ አሻፈረ ብዬ አቋረጥኩኝ፣ ሳልቀጥል ቀረሁ።
ቄስ ትምህርት ቤቱ ማለት ነው።
አዎ ቄስ ትምህርት ቤቱ ነው።
አቡጊዳ ላይ ነው።
አቡጊዳ ላይ ገና ሸፈ እዛ ላይ ነው። ከዛ በኋላ ግን በክርስትና ሃይማኖት ህይወቴ ቀጠልኩኝ። ትምህርት ቤት ላይ አባታችን አልሐምዱሊላህ እናታችንም ቢሆን ያው ፊት ባላባታዊ ስርዓት ውስጥ ድርሻ ያላቸው ትላልቅ ቤተሰብ የሚባል በሀብትም በምንም ከአካባቢው የተሻሉ ስለነበሩ እዛው አካባቢ ላይ በልጅነታችን ገና ነው ወደ ትምህርት ቤት የገባሁት። እዛው ቦረና አውራጃ የአንደኛ ደረጃ ትምህርት ቤት ሁለተኛ ህይወት ነው ያሳለፍኩት። Already እዛ ትምህርት ቤት ላይ
ቀድሞ በነበረው እንደው በእምነት በኩል ጠንካራ ነበር ክርስትናው?
ክርስትና ሃይማኖትን መጀመሪያው ትምህርት ላይ አቋርጬ ብወጣም ግን ካደግኩ በኋላ ግን interested ነበርኩ። በጣም ፍላጎት አለኝ። ቤተክርስቲያን አዘወትራለሁ፣ መላለሳለሁ። አታ ይገርመኛል። በ12ኛ ክፍል ፈተና ስንወስድ ሰው ተጨንቆ ሌቱን አንብቦ በጣም እንትን frustrated አድርጎ ነው የሚሄደው። እኔ ግን relax አድርጌ ቤተክርስቲያን ሄጄ ዱዓ አድርጌ ጸሎት አድርጌ ሀርኩ ፈተና እዛ ላይ ትንሽ በፈተና ጊዜ የመጀመሪያ 1977 ዓመተ ምህረት ነው።
12ኛ ክፍል ያኔ ነበር የወሰድከው?
አዎ እዛ ላይ ማትሪክ ነው የወሰድኩት። እዚህ የተለያዩ ሰዎች አምጣ በማለት በቃ ተረብሼ
ልታስኮርጅ ማለት ነው።
አዎ እነሱ አለፉ፣ እኔ 2.2 መጣና ቀረሁ። ሳላልፍ ቀረሁ። በጣም ተበሳጨሁ፣ በጣም ተቆጨሁ። ቤተሰቦችም በጣም ነው ያዘኑት።
ትጠበቅ ነበር?
እጠበቃለሁ። ስለዚህ የመጀመሪያውን ቢድዓ ሰው ከተፈተነ በኋላ ተመልሶ class ገብቶ attend አድርጎ መማር እኔው ጀመርኩት፣ እኔው በእኔው ላይ ቆመው።
Okay መጀመሪያ ከዛ በፊት 12ኛ ሲወድቁ በዛ ወድቆ መቅረት ነው እንጂ።
በዛው ጠፋ ይጠፋል እንጂ አይመለስም።
Okay
ወይም ዘበኛ ይሆናል ወይም ወታደርነት ይሄዳል። ሆነ የተለያየ ነገር አጋጣሚዎችን ነው። ስለዚህ እኔ ግን ተመልሼ እዛ ቁጭ ብዬ ተማሪዎች ጋር ከኔ በታች የነበሩ 11 ክፍል ተብሎ ተማሪዎች ወደ 12 transfer ሲያደርጉ እነሱ ጋራ ሙሉ
ባለፉት ጋር ሆነ አመት ተማርክ ማለት
አመት ተማርኩኝ። ውጤት መጣ።
okay ውጤት መጣ።
ተፈትኜ ወደ ሀረር ሄድኩኝ። እህቴ ነበረች። ድሬዳዋን ሄጄ የማትሪክ ውጤት ይመጣል ሲብለኝ ተነስቼ ስመጣ መሀል ላይ ትራንስፖርት ላይ ችግር ነበረ። ስመጣ ተመልሼ ያን ውጤት ይዤ ለመመዝገብ ስሄድ
ከፍተኛ ትምህርት ልትመዘገብ ማለት
አዎ ከፍተኛ ትምህርት ለመመዘገብ ስፈልግ የመመዝገቢያ ጊዜ አልቋል አሉ።
ነው።
እንደገና ሌላ አዲስ ሌላ ብስጭትና ከፍተኛ እንትን ላይ ወደቅኩ።
ከዛ ግን ምን አደረክ እንግዲህ ያው ዩኒቨርሲቲ መግባቱ
ዩኒቨርሲቲ አልቻልኩም። Already የዛን አመት እኔ ሁለተኛ እየተማርኩ ባለሁበት ጊዜ ግን አንድ ቀን ለእስልምና ሃይማኖት መቀበል ምክንያት የሆነው ክስተት ተከሰተ። በአጋጣሚ የእስላም ስጋ በመብላቴ ወንጀል መሆኑን sense አድርጌ ተመልሼ ሄጄ የተለመደ ስለሆነ እና የነፍስ አባት አሉ፣ መምሬ ወርቅነህ የሚባሉ ናቸው።
ህብረተሰቡም ጋር የተለመደ ስለሆነ
ትልቅ ናቸው። አባ ወንድማችን ታላቁ መምሬ መንግስቱ አሁንም አሉ። ታላቅ ሰው ናቸው። አሁንም ግንኙነታችን አለ። በምሄድበት ጊዜ አባ ሚህራብ ላይ ገብቼ እዛ ሚህራብ የነሱ ውስጥ መስገጃ ቦታ አለች።
ሚህራብ ማለት ለቀሳውስቱ
ለቀሳውስቱ የሚፈቀደው ላይ ነው የገባሁና እዛ ገብቼ መስገድ ጀመርኩኝ። 70 ላይ ስደርስ ራሴን አዞረኝና ወደቅኩ።
ሰባኛው ስግደት ላይ።
የዚህን ጊዜ እንደገና አሁንም ሌላ ስህተት እንደፈጸምኩ
አልተቀበለኝም ብለህ ነው ያሰብከው።
በቃ አሁን ተቋረጠ። Already አሁን ደግሞ ሰባው X አደረኩት በእኔ sense። ተመልሼ ሄጄ እዛው ስለነበሩ አናገርኳቸው። በቃ ልጄ 70 ሰግደህ እንደዚህ አድርገው በቃ እንግዳስ 30ውን እሰግድልሃለሁ አንተ ሄዳለህ። ልክ የዚህን ጊዜ ከሳቸው ተነጥዬ ጥፋቱን ያጠፋሁት እኔ ነኝ። ሌላ ሰው ግን ለኔ ስለኔ ሰርቶ እንዴት ሊሰግድ ይችላል?
ለኔ ይሰግድልኛል፣ ለኔ
ምን ማለት ነው? ይሄ ችግር አለ? ምን ማለት ነው? ማን ነው እሱ? ኢላህ ማን ነው የሚለው ይሄ ኡሉሂያ ላይ ያለውን ጥያቄ ማንሳት እንደገና በአዲስ መነጽር ማየት ፈለኩኝ። እንደገና በቃ ሙሰለም ነበርኩ።
ከዛ በፊት ምንም
በቃ ጀነት እገባለሁ መንግስተ ሰማያት የሚባለው በእነሱ አሁን እኛ በጀነት የምንለው ያን ነው ያሰብኩት።
በእምነት።
ስለዚህ ይሄ ነገር ሲፈጠር ኡሉሂያ ጥያቄ ተነሳ። ማን ነው ሰጪ? ስለዚህ ኢየሱስ አለይሂ ሰላም አላህ ሰላምና ድህነት ይውረድባቸውና ስለሳቸው ምንነት ከመጽሐፍ ቅዱስ ላይ ማየት ጀመርኩኝ። ሳይ እሳቸው አንድ መጽሐፍ ቅዱስ ላይ አገልጋይ እንደሆኑ ባሪያ
ከዛ በፊትም ታነባለህ፣ ግን ያን ጊዜ እንደገና እንደ አዲስ ማየት ማነጽ okay
እንደ አዲስ ነው። በቃ በአዲስ መነጽር ምለስ ነው። አዲስ መነጽር ምለው ያኛው ሙሰለም መነጽር ነው፣ ነጭ መነጽር ነው።
ሙሰለም መነጽር ነው።
አሁን ይሄኛው ጥቁር መነጽር ነው ሆኗል፣ ተቀይሯል። ስለዚህ ያንን ማንበብ ስጀምር አንድ አገልጋይ የሚለው አለ፣ ሌላው ደግሞ የምወደው ልጄ ነው የሚለው ምዕራፍ ዮሐንስ ላይ አለ።
ነብይ አለ።
ሌላ ቦታ ላይ ደግሞ ነብይ መሆናቸውን ደግሞ የሚገልጽበት አለ።
የሰው ልጅ መሆናቸውን የሚገልጽበት አለ።
የሰው ልጅ መሆናቸውን የሚገልጽበት ቦታ አለ። የተለያዩ version ኦች አሉ። ስለዛ እና እንደገና ተርጂህ ለማድረግ የምችለው አይደለም። በጣም የተራራቀ ነገር ኢላህ የሚለውና እነዚህ የሚሎች concept ኦች አይገናኙም።
አይገናኝም።
ስለዚህ ለአንድ አመት ያህል ሁለቱንም ጦረፍ ንቃሽ ማድረግ ጀመርኩ። አነባለሁ በ free ሆኜ ነፃ ሆኜ። ከዛ ሄጄ ቀሳውስቱ ጋራ ያው ስለምታወቅ ውይይት አደርጋለሁ። እዚህ ሄጄ ሙስሊም ማህበረሰብ ንቃሽ አደርጋለሁ። አንድ አመት ያህል ተፈሪ አበበ የሚባል ጓደኛ ነበረኝ። ተመሳሳይ በኔው እንትን እድሜ ነበረ፣ አንድ ላይ ተማር።
እድሜ
ይህንን ጥያቄ እሱም በቀልቡ ላይ ያስነሳ ነበር እና ጓደኛ ነኝ።
okay
በሁለት ነው በጋራ ነው ምን ንቃሽ የምናደርገው። አንድ አመት አንድ ወር ምናምን ሲቀረኝ ያው የምታውቋቸውን ሙፍቲ ሼህ መሐመድ ሐሚዲን፣ ሼህ ሐሰን ሐሚዲን፣ ሌሎችም ወንድሞቹና ሼህ መሐመድ ሐሚዲን፣ ሼህ አብዱስ ሰመድ እናታቸው አሁን በቅርብ
ያረፉት አላህ ይርሐም።
አላህ ይርሐማ ይሄ كانت من أتقى الناس اللهم تقبل عملها اللهم اغفر لها وارحمها። አያት ወለድናን የእናቴ አክስት ልጅ ነች፣ ቅርብ ዘመድ ነን።
ቅርብ ዘመድ ናቸው።
ስለዚህ ንቃሾችን ካረኩ በኋላ እነሱ ዘንድ ሄጄ ደግሞ የመጨረሻ confirm አረግ። ስለዚህ በቃ ወንድሜ ጋር ሄጄ ንቃሽ አረጋለሁ ብዬ ሼህ ሐሰን ሐሚዲን ጋር ሄድኩኝ። በአጋጣሚ እዛ ስሄድ እሳቸው ደግሞ የሉም የሉም።
ሼህ ሐሰን አቢዲንም የሉም።
የቀሩት እዛ ሴቶች ልጅ እና አክስቴ ወይኒቱ ረሂመሁላህ ተዓላ እና ታላቅ እህታቸው ሐኒፋ ሼህ ሐሚዲን፣ ሼህ አብዱስ ሰመድ እሳቸው ናቸው ያሉት። እዛ ቁጭ አልኩና የመጣሁበትን መውዱ መንገር አልፈለኩም።
እዛው እሷ
እዛው በቃ እሱን ሼህ ሐሰን ሳጣ በቃ የሆነ እንትን ሰድማ ነፍስያ መጣብኝና ዝም ብዬ እንግድነቴን ዝም ብዬ እንግድነቴ 2 ቀን 3 ቀን አደርኩ ነው።
እንግድነት አሰቧቸው።
ከዛ በኋላ አጎቶቼ ጋር እንሄዳለሁ ብዬ ሌንጮ የምትባል ቦታ አለች፣ ወደዛ ቀጠልኩ። ስንቀር አብረን እንሂድና እንጠይቃቸው አልኩና እሷን ጋበዝኳት፣ invite አደረኳት። አሁን ይሄን አንተ ጋለህማ አብረን እንሂድ እንጠይቃቸው አለችና አብረን ተነሳን ሄድን እና ዚያራ እና በጣም ቆላ ቦታ ነች።
Okay፣ ዚያራ።
እዛ አታክልት አለ፣ የተለያዩ አታክልቶች ያሉበት ውሃ ፈሳሽ ያለበት ነው። በጣም ደስ የሚል ቦታ ነው። ለም የሆነ ቦታ ነው። እዛ ቁጭ ብለን እያወራን እያለን በቃ ከዛ በኋላ አጀንዳውን አነሳሁላት። የተወሰነ አነሳሁላት፣ ሙናቀሻ አደረግን። ከዛ በኋላ በቃ እኔ ወደ እስልምና መምጣት ፈልጋለሁ አልኳትና
ከእሷ ጋር ያደረግከው እንትን አረካ?
ማርካትን ብቻ ሳይሆን ወደ ውሳኔ ደረስኩ። የተደራረበ ንቃሽ አለ እሷ ጋር አደረኩት።
ንቃሽ አለ።
ያላህ
ወቅቱ ስለደረሰ
ወቅቱ ደረሰ ማለት ይቻላል። ልክ እንደዛ አይ ይሄ እኮ ለምን ትቀልዳለህ አንተ ፈልጋለሁ እያልክ እኔ ሻሃዳ ወይም እስልምና እንድገባ ሳላደረኩ እኔ ወንጀለኛ ሆናለሁ ከእውነት ነው ወይስ የሚል እሷ ድንጋጤና እንትን አለ አይደለም እስትግራብ ላይ ደረሰች።
ከልብህ ነው ወይስ?
አይ እኔ ሀቂቀት ነው እንደዚህ እንደዚህ ነው ለአንድ አመት ያህል ንቃሽ አድርጌያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ። እንደውም እኮ ዛሬ የመጣሁት እኮ ሐሰን ጋር
ሐሰንን ፈልጌ
ለምን ፈልጌ ነበረ እንደዚህ እንደዚህ ነው ያለውን ነገር ነገርኳት። ከዛ በኋላ ሻሃዳ በዛ ሰዓት ውስጥ መግሪብ ላይ ነው አስታውሳለሁ ወሰድኩ።
Okay፣ እሷ ሻሃዳ ሲያዘጋጀች እሺ።
ሻሃዳ አሳየች። ካነ ሂዳያ ሰበብ የመጨረሻ ሰዓት ይሄ ነበረ። ከዛ በኋላ
የሼህ መሐመድ ሐሚዲን ታላቅ እህት ናቸው።
ታላቅ እህት ናት፣ አሁንም አለች። ዓሊም ናት፣ ኪታብ ታስቀራለች።
Okay፣ እዛ አካባቢ ሴቶችን ታስቀራለች።
እና እዛው አካባቢ ሴቶችን ብዙ ታስቀራለች፣ የተለያዩ ልጆችን ታሳድጋለች። እንደዚህ ያለ ስራ ላይ ያለችው አባታቸውና እናታቸውን በመከደም አሁን የቅርብ ሰው ሆና የምትሰራው እሷ ናት።
እሷ
አሁን ትልቁን ኃላፊነት የአንበሳውን ድርሻ እየሰራች ያለችው እሷ ናት። ከዛ በኋላ በቃ
እዛ እንግዲህ ወደ
ወደ ቁርአን በቃ ከሰለምኩ በኋላ ለምን እስልምና በትክክል ማወቅ አለብኝ የሚለው ውሳኔ ወሰንኩኝ። ቤተሰቦቼ አዎ እዛው የዛ እስልምናን ከተቀበልኩኝ በኋላ ግን ከዚህ በፊት የሚገርመው ነገር ወደዛ ወደ ሼህ ሐሰን ዘንድ ስሄድ የሄድኩበት ቀን ፋሲካ ቀን ነበር።
ጠለቅ ብዬ ማወቅ አለብኝ። Okay፣
ፋሲካ ቀን ነበረ። ስጋ ዶሮ ነበረ፣ እርጎ ነበረ፣ ምናምን ነበረ ቤት።
ቤትህ የተዘጋጀ
ልክ እሄዳለሁ ስለ ለምንድን ነው በዚህ ቀን የምትሄደው አለ አባቴ። እኔ ግን እዛ ቤት ላለመዋል ነው በቃ
አንዱ አስቀድመህ ውስጥህ reject ያደረገው ነው።
አዎ reject አድርጌዋለሁ። እና በልጎ አቅርቡለትና ቁርሱን በልቶ ሄድ በቃ ከተፈለገ ሄዳና ስጋ አይ ስጋ አሁን በጧት በርበሬ አልፈልግም አልኩና በእርጎ እንጀራ ፈትፍቼ በልቼ ወጣሁ።
ከዛ
ከዛ ዘመዶች ዘንድ ነበረ፣ ዘመዶች ዘንድ ተመሳሳይ ቀን ነው። እዛ ስደርስ እንደዚህ ነው በቃ አልበላም አልኳቸው። እኔ ሳልደርስ በፊት መንገድ ላይ ነው እነሱ ያሉት ዘመዶች አጎቶች ናቸው።
እዛ ወደ እነ ሼህ መሐመድ ሐሚድ ሳትደርስ በፊት መንገድ ላይ ሌላ ዘመድ ጋር
Already የነሱ አሁን እነዛ አጎቶች ክርስቲያኖች ነበሩ። የነሱ ልጆችም ቢያንስ ወደ ከአንድ አጎቶች ሁለቱ ሴቶች ሁለቱ ወንዶች ሰልመዋል።
ሰልመዋል። አላህ
ሌሎች ከአንደኛ አጎቴ እንደዚሁ ሁለት ልጆች አሉ። አንድ አክስቴ ሙሉ ቤተሰብ እንደዚህ እያለ ነገር አላኩልሃል ያንን አልኩ።
ያው እንግዲህ እሱ በኋላ እንመጣበታለን።
እሷን ባለባልኩ አልኳቸው። ለአንደኛቱ ያጎቴ ባለቤት ነገርኳት። ሌሎቹ አዳረሰችልኝ። እዛም ትቼ ሄድኩኝ። ከዛ እንደገና ተመልሼ እዛው ቦታ ነው የሰለምኩት። የሚያጀነው
ወደ ዚያራ እንሂድ ያላችሁት እዛ ነው።
አዎ፣ እዛው ተመልሼ ነው እዛ ይዣት የሄድኩት።
Okay፣ እዚህ ሄድክ። Okay፣
ጨረስን። ከዛ በኋላ ትምህርት መማር አለብኝ፣ ቁርአን ማወቅ አለብኝ።
ቤተሰብ እሳ ግን ምን አለ? ከዛ በፊት
ቤተሰብ ተመለስኩኝ። እስልምና እንደተቀበልኩ ነገርኳቸው። አባቴ በጣም አልተቀበለም። እናት እናት ናት። ከዛ በኋላ እኔ
ሌሎች ወንድሞች ምናምን
እነሱም ያው ሁሉም ሰው የማግለልና የመጥላት ሁኔታው ከፍተኛ ነበረ። በቃ እኔ ምዝገባ መርጦኛል። ስለዚህ ሌላ ማስታወቂያዎችን በዲፕሎማ ደረጃ የሚመጡ ማስታወቂያዎች አሉ፣ የነርስ ምናምን ምናምን ይበሉሻል። እነሱን እከታተላለሁ አልኳቸውና እሄዳለሁ ወደ አዲስ አበባ ብዬ ወጣሁ ከቤት።
Okay፣
መኪና ላይ ወጣሁ፣ ልብሴን አዘጋጀሁኝ፣ የምፈልገውን የማልፈልገውን ተውኩት። ልክ መንገድ ላይ ስደርስ ከመንገድ ላይ ወረድኩኝ።
አይነ እዛው እኛ አካባቢ ትንሽ ከነሱ ለነሱ አስመስዬ ወጣሁ። ከዛ ወዲያ ወደ ቅራት divert አደረኩ። ገጠር ገባሁ።
ወደ ገጠር ገባ።
ገጠር ገባሁኝ። ተወሰነ ጊዜ ወደ 6 ወር ተቀመጥኩኝ። የለበስኩት ልብሶችን ያገኘሁትን ሰጠሁኝ። እኔ የተወሰነ ልብስ ይዤ እያለቀ መጣ። ከዛ በኋላ አንድ ሽርጥና አንድ አዎ፣ ግድ መውጣት ነበር።
ልብስ ሁሉ ይዘው ነበር።
ለምን እኔ አላማ የማሳየት ስለነበረብኝ ቆይቼ ቆይቼ ትንሽ
ግን ወዴት ሄድክ?
እዛው ቦረና ውስጥ ሽነት የሚባል ቦታ ላይ ሄድኩኝ። አዎ፣ ሸሽነት ዘንድ ሼህ መሐመድ ኸያር ይባላሉ። እሳቸው ፊቅህ ሻፊያ ነው የሚያቀሩት። እዛው ላይ ግን እኔ በጎን ዝም ብዬ ቁርአን እቀራ ነበር።
ታወቁ ነበር ከዛ በፊት?
አላውቅም። ያው የሀገር ሼህ እንግዲህ እኛ በቦረና አካባቢ እያንዳንዱ መንደር ሼህ አለ። መንደሮች የሚጠሩት በሼሆች ነው። የከሌ ሼህ፣ ከሌ ሼህ፣ ከሌ መንደር፣ የከሌ መንደር ነው የሚባለው። በየቦታው አለ። የተለያዩ ፍቂሆች፣ የቁርአን ቤቶች፣ ነህው፣ ሰርፎ ሁሉም በተለያየ ፈን ሁሉም ፈን እዛው ሞልቷል። ከዚህ ተመለስኩኝ መጥቼ አንድ ጊዜ በጣም ከዛ ተመለስኩና ከቶ የሚባል ቦታ አለ፣ ነህው ቦታ ነው።
ለስንት ጊዜ ቀርተህ? ለስንት ጊዜ ያህል ቆየህ? አሁን ሽነት ያልከው
የተወሰነ ወራት ነው የቆየሁት። አንድ ቦታ ከዛ ሽነት ቆየሁና ቦታው የተወሰነ ጊዜ አልተመቸኝም። ወደ 6 ወር ምናምን ቆየሁኝ። ከዛ በኋላ እንደገና ሻህ መርኮር የሚሏቸው ቁርአን የሚያቀሩ ሰዎች ነበሩ። እሳቸው ዘንድ ሄድኩ። በዛው ቅርብ ቦታ ነው። እዛ መሄድኩኝ። እዛ ቀላ ቤት ያስቸግራል በጣም። አንድ ጊዜ አንድ ቀላ ቤት ነበረ። የሆነ ቆጥ ነገር በረንዳ አለው። በረንዳው ላይ ነው እንደ አልጋ ተሰርታ እዛች ነው የምማድረው። ጠዋትና ቀላ ቤት ማለት አዎ፣ ወደ ቂራት ሲወጣ ያው response የሚያደርጉት እነሱ ናቸው። እዛ የምግብና መጠጥ የና እዛ ታድራለህ። ጠዋትና ማታ ነው የምታገኘው። ምሳ የሚባል ነገር የለም። ማደሪያዋ ነው። መስገጃ ቦታ ያለ ነበርና ሌት ለመስገድ ስፈልግ ማሳ ነበር የምሄደው። የጤፍ ቁራን ያለበት ንጹህ ቦታ ያለው ሌት ተነስቼ እዛ ጨለማ ነው የምትሄደው። እዛ ደርሰህ እንደገና ትመለሳለህ።
ቀን ቀን ሙሉ ቂራት ነው።
ቀን ሙሉ ቅራት ነው። እንደዛ እያልኩ ቆየሁኝ። ጫማ ያለቀ እዛ አካባቢ እንዳለው ቆላ ቦታ ነው። ኩርንችት የሚባል የሳር አይነት አለ። 3 4 እንደ star የሆነ እሾህ አለው እና ጫማ ያለቀብኝ በእግሬ መሄድ ጀመርኩ። ድሮ እኔ በጂንስ በተለያየ በቃ በ luxury እንትን ያደረኩት ከ12ኛ ክፍል ድረስ አባቴ ሁሉም በቃ ከኔ ጓደኞች ከለበሱ በላይ እንጂ በታች ለብሼ አላውቅም።
እንግዲህ የተከበራችሁ ተመልካቾቻችን የሸመከተ ሙሄ የቂራት ህይወት እንግዲህ ተጀምሯል። ያሉትን ነገር እየነገሩን ነው። ከዛ በፊት እንግዲህ በዛው በሀገራቸው ደረጃ በጥሩ ስታንዳርድ ነበሩ። አሁን እንግዲህ ጫማው አልቋል፣ ቂራት ተጀምሯል፣ ሂዳያ ተገኝቷል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ከእሳቸው ጋር የምናደርገው ቆይታ ሰፊ ነው፣ ጥልቅ አስተማሪ ነው። ባላችሁበት ቆዩን። ሰላሙ አለይኩም።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።